እንደሚታወቀው አዲስ አበባ አምስት መውጫ በሮች አላት። ወደ ቡራዩ፣ ወደ ሰበታ፣ ወደ ዱከም፣ ወደ ለገጣፎ፣ ወደ ሱሉልታ የሚያስወጡ ዋና ዋና መውጫ መንገዶች አላት። ኮሪደር ስንጀምር ከ center ነው የጀመርነው። አሁን ግን ከሞላ ጎደል ወደ ዱከም መውጫ ያለውን ሰርተነዋል። ወደ ለገጣፎ መውጫ ግን ብዙ መንገድ ነው ያለው። ከ4 ኪሎ በእንግሊዝ ኤምባሲ የሚመጣ አለ። ከቦሌ ቀጥታ በአንበሳ ጋራጅ አድርጎ ይመጣ አለ። እነሱ ቀድሞ የተሰሩ ናቸው። አሁን ደግሞ ከመስቀል አደባባይ እስከ መገናኛ ያለው ወደ ሳውዝ ጌትም የሚሄደው የ8 ኪሎ ሜትር ገደማ የኮሪደር development ስራ ነው ዛሬ የምናየው። አሁን ከአምስቱ በሮች ወደ ሱሉልታ ከሞላ ጎደል ባለፈው ያስመረቅነው የእንጦጦ ሰርተናል። ወደ ለገጣፎ ሰርተናል። ወደ ዱከም ሰርተናል። ቀጣይ ወደ ሰበታና ወደ ቡራዩ አካባቢ ያሉትን ነው የምናሰፋው ማለት ነው። ዛሬ የምናየው ከሰራናቸው ስራዎች ትንሽ ከበድ የሚለው ነው። ከመስቀል አደባባይ እስከ መገናኛ በጣም ህንፃ የሞላበት፣ ተጠጋግተው ህንፃዎች የተቀመጡበት፣ በቀላሉ አፍርሰህ ልትሰራ የሚያስቸግር ቦታ ነው። ያም ሆኖ በዚህ 8 ኪሎ ሜትር ኮሪደር ስራ ውስጥ ወደ 16 ኪሎ ሜትር walkway በሁለቱም መንገድ ተሰርቷል። 15 ገደማ መኪና parking እና የታክሲ መጫኛዎች ተሰርተዋል። ወደ 15 ገደማ እንደዚህ ያሉ ለህዝብ የተሰሩ space ኦች አሉ። በጣም downtown ነው። ጥቅጥቅ ያለ ፎቅ ያለበት አካባቢ ነው። የተገኘችውን ቦታ ግን space ለመፍጠር ተሞክሯል። Riverside ኡም በዚህ የሚያልፈው እንዲሁ ተሰርቷል። ከሰራናቸው ስራዎች ትንሽ ከበድ የሚያደርገው በቂ space የሌለው በመሆኑ ነው። ያም ሆኖ ታስታውስ ከሆነ ስምንት ኮሪደር ነው በዚህ በሁለተኛው ዙር የተወሰነው። ዛሬ አምስተኛውን አስመረቅን ማለት ነው። አሁን የቀረን የሳር ቤት ኮሪደር እና riverside ኦቹ ብቻ ይሆናሉ። በገባነው ቃል መሰረት ከአዲሱ ዓመት በፊት አብዛኛውን ስራ ሰርተናል። የሳር ቤቱም የኛ ፕሮግራም መጨናነቅ ካልሆነ በቀር ከሞላ ጎደል ለምርቃት ዝግጁ ነው። Riverside ኡም ባለፈው በጋራ እንዳየነው እንደዚሁ በርካታ ስራ ተሰርቶበታል። ትንሽ ውሃ ውስጥ gorge ውስጥ ስለሆነ የክረምት ጊዜው ሲያልፍ የሚለቃቀሙ ጉዳዮች ያሉት ሲሆን፣ ሁለተኛው ዙር የኮሪደር ስራ ከሞላ ጎደል ባሰብነው ልክ አንዳንዱን ከአንደኛውም ዙር አሻሽለን ጨርሰናል። ለዚህ ስራ መሳካት የከተማ ነዋሪዎችን፣ የከተማ መስተዳድር አባላትን በሙሉ ማመስገን ያስፈልጋል። ብዙ ቦታ እንዳየኸው ስራው በህዝብ ነው የተሰራው። የአዲስ አበባ ህዝብ ከተማውን ባለቤት ሆኖ ለመቀየር ለማሻሻል በመወሰኑ ምክንያት ቤት ማፍረስ መቀየር ብቻ አይደለም። ህንፃዎች ቀለም ይቀየራሉ፣ በረንዳዎች ይቀየራሉ። Arcade ሲሰራ የሚፈርሱ ቦታዎች አሉ። ለነዚያ ሁሉ ባለቤት ሆኖ የከተማዬ ውበት የከተማዬ ማማር ለኔው ነው ውጤቱ ብሎ መስራቱን ያየንበት ሁኔታ ነው ያለው። ለዚህ ደግሞ በጣም በጣም አመስጋኞችና ደስተኞች ነን። እንግዲህ አዲስ አበባ ውስጥ የመትከሉ riverside የማሳመሩ ስራ ተሰርቷል። አሁንም ቢሆን ግን እንደምታየው በጣም በርካታ አሮጌ መኪናዎች ስላሉ በበቂ ደረጃ አየሩ የጸዳ አይደለም። እዛ አካባቢ ደግሞ ተጨማሪ ስራዎች በሚቀጥሉት ዓመታት ይጠበቁብናል ማለት ነው። ከተማ ውስጥ ያሉ የማይገባ ጋዝ የሚያወጡና አየሩን የሚበክሉ መኪናዎች እንዴት አድርገን እንደምናሻሽል ማሰብና መስራት ይኖርብናል። ከተማችን አንደኛ ለ service ለቱሪስት የምትመች መሆን አለባት። ሁለተኛ ለ financial sector የምትመች መሆን አለባት። ሶስተኛ የቴክኖሎጂ ምንጭ መሆን አለባት። ኢንዱስትሪው ከከተማ ወጣ ወጣ ይላል። Mining ኡ ከከተማ ወጣ ወጣ ይላል። ከተማ ውስጥ የምንፈልገው service ኡን፣ ሆቴሎች፣ coffee shop ኦች፣ ሞሎች በስፋት ሆስፒታሎች ኖረው ሰው ቱሪስት መጥቶ ገንዘብ እንዲያፈስበት ለ service የሚያስፈልጉ ጉዳዮች ማሟላት ነው። ሁለተኛው ቴክኖሎጂ ነው። Artificial intelligence በተለያዩ ሶፍትዌሮች የ innovation እና የቴክኖሎጂ መናኸሪያ መሆን አለባት። ሶስተኛ financial sector ነው። Stock market ኦች እየሰፉ እያደጉ ነው። እነሱም ማስፋትና የፋይናንስ፣ የ service፣ የቴክኖሎጂ center፣ ለኑሮ ምቹ የሆነች፣ ብዙ ገንዘብ የሚንቀሳቀስባት፣ ሰዎች ሰርተው የሚያተርፉባት፣ ወጥተው የሚገቡባት ከተማ እንድትሆን የጀመርነውን ስራ አጠናክረን መቀጠል ይኖርብናል። እስካሁን በሰራነው በጣም በጣም ደስተኞች ነን። ህዝባችንን በጣም ደስተኛ ነው። እውነት ለመናገር በአፍሪካ በጣም የተሻለ የሚባል ለየት ያለ ስራ፣ የነበረን ከተማ አፍርሶ ልዩ ከተማ የማድረግን ጅማሮ አሳይተንበታል። ይሄ በሁሉም ከተሞች ይጠናከራል። እዚህም የቀሩን ስራዎች ተጠናክረው ይቀጥላሉ። ህዝባችን ለመለወጥ፣ ለማደግ፣ ለመዘመን፣ የተሻለ environment ለመፍጠር፣ ለዛ ደግሞ የሚከፈል ዋጋ ለመክፈል ዝግጁ መሆን አለበት። ዝም ብለን በዋዛ ፈዛዛ የምናሳካው ነገር የለም። ደክመን ሰርተን ያጣን መስሎን ወጥተን ወርደን በዛ ውስጥ ሀገራችንን ሰርተን ልጆቻችን የተሻለች ሀገር እንዲረከቡ ማድረግ ከሁላችን የሚጠበቅ ተግባር ይሆናል። እስካሁን ያለው ጅማሮና ስራ እጅግ አስደሳች ነው። እንኳን ደስ ያላችሁ። አሁን የአዲስ ዓመት ዋዜማ ስለሆነ መልካም አዲስ ዓመት። አምስተኛው ኮሪደር ዛሬ ተጠናቋል ማለት ነው። እጅግ አድርጌ አመሰግናለሁ።